አቶ ግርማይ ደቡሽ በኢሮብ ወረዳ የደውሃን ከተማ ነዋሪ ናቸው። ከዚህ ቀደም በከተማቸው የውሃ እጥረትና የንጹህ መጠጥ ውሃ ችግር ነበር። ለመጠጥ የታሸገ ውሃ፣ ለግንባታ ደግሞ ለአንድ ጀሪካን 7 ብር እየከፈሉ ይጠቀሙ ነበር። በከተማው የተሰራው የንጹህ መጠጥ ውሃ ፕሮጀክት በከፊል ወደ ስራ በመግባቱ ካለፈው አንድ ወር ወዲህ ችግሩ መቃለሉንም ገልጸዋል።
ናብ 6 ዓመታት ኣብ ስራሕ ፀኒሑ ሎሚ ግልጋሎት ርኢናዮ ማለት እዩ።
ለ6 ዓመታት ስራ ላይ ቆይቶ አሁን አገልግሎት ጀምሯል።
ብጣዕሚ ብጣዕሚ ኣነ ጥራሕ ኣይኮንኩን፣ ማንም ሰብ ዝጥቀመሉ ኩነታት።
አሁን ከዚህ መጠቀም ጀምረናል። እሽግ ወይም የታሸገ ውሃ መጠቀም ትተናል።
ንሕና ብሃይላንድ ኢና ንጥቀም ነርና፣ ኣብዚ ኣይንሰትዮን ነርና እዚ ማይ።
ወጪያችንም ቀንሷል። ከዚህ ቀደም የነበረን ሁኔታ ካየን በጣም አስቸጋሪ ነበር።
ሕዚ ግን እዚኣ ካብ እትፃረ በቃ ንሰትዮ ኣለና።
አሁን ደስተኞች ነን።
የከተማው ነዋሪዎች ንጹህ የመጠጥ ውሃ የሚያገኙት ከአዲግራት ከተማ እያስጫኑ አሊያም ከሌላ ቀበሌ በእግር እየተጓዙ ነበር።
ችግሩ አንድ የውሃ potential በጣም አነስተኛ ነበር። የምንጠቀመው የ surface water ነው የምንጠቀመው። ከዛ በላይ ጨዋማ ነው፣ ለመጠጣት በጣም አስቸጋሪ። Pipe በየቀኑ በጨዋማ ስለሚዘጋ ቢቆራረጥ ጥራት የሌለው ውሃ በጣም አስቸጋሪ የነበረበት ወረዳ ነው።
ችግሩን ለመፍታት በ2007 ዓ.ም. በ150 ሚሊዮን ብር ወጪ ግንባታው የተጀመረው የአንድ ዓመት የውሃ ፕሮጀክት ከ5 ዓመታት መጓተት በኋላ በከፊል ስራ ጀምሯል። ለሶስት ቀበሌዎች አገልግሎት ይሰጣልም ተብለዋል።
ቆፃሪ ንክኣቱ ትደሊ።
ከኢንጋል የምትባለዋ ትንሿ ቀበሌ ከተማ እስከዛ በዚህ ኮሌጅ አለ። ኮሌጁ ካለ አሳ እና የድሮዋ ከተማ አሊተና እሱን ጨምሮ አጠቃላይ ወደ 11,500 ግልጋሎት ይሰጣል ብለን እናስባለን። አሁን ባለው ሁኔታም ብናይ የትራንስፎርመሩ ችግር ትራንስፎርም ስራ ላይ ስለተጓተተ ነው እንጂ ወደ ሁሉም ግልጋሎት እንጀምራለን ብለን እናስባለን። መስመሩ ተዘርግተዋል።
ፕሮጀክቱ 98% ተጠናቋል። ቀሪው ስራ ለማጫረትም ዝግጅት ተደርጓል። ፕሮጀክቱ በሙሉ አቅሙ ስራ ሲጀምር በሰከንድ 16 ሊትር ውሃ ይገፋል። የትራንስፎርመር ገጠማ ስራም እየተከናወነበት ነው።
እቲ ናይቲ ከተማ ፀገም ኣብ ግምት ብምእታው ምስ ዝነበረ ናይ
የከተማው የውሃ ችግር በማየት አንዱን ማጣሪያ ወደ ስራ እንዲገባ ተደርጓል።
ፅሩይ ዝስተ ማይ ሕፅረት እሱ ኣብ ግምት ተኣትዩ፣ እቲ ዝተወደአ compartment ሓንቲ ክፋል ጥቅሚ ነቲ ህዝቢ ክትህብ ስለ ዘለዎ ተባሂሉ ሓንቲ compartment እያ ትህብ ዘላ ማለት እዩ።
ሌላኛው ማጣሪያ እንደምታየው ገና የሚቀር ስራ አለው። የሚያጣራ አሸዋ አልገባበትም። እነዚህ የቅድመ ማጣሪያዎች ደግሞ ሁለት ብቻ ናቸው እየሰሩ ያሉት። ቀሪዎቹ አሸዋ ማስገባት ነው የሚቀረው።
ፕሮጀክቱ ስራ መጀመሩን ተከትሎ ነዋሪዎች ወደ የቤታቸው የውሃ መስመሮች እያስገቡ ይገኛሉ። የደውሃን ከተማ የንጹህ መጠጥ ውሃ ፕሮጀክት ምንጩ የዓሳቦል ግድብ ነው። ግድቡ 1 ሚሊዮን ኪዩቢክ ሜትር ውሃ የመያዝ አቅም ያለው ሲሆን 32 ሄክታር መሬት መስኖም እያለማ ይገኛል። ለኢቲቪ ዜና ሙልጌታ ተስፋይ መቀለም።